ወላጅ ይዘህና። እግር ኳስ ሰላማዊ ጦርነት ሲሆን ትምህርት ቤት ሰላማዊ እስር ቤት ነው ብሎ የተናገረው ሰው ወደ ትውስታዬ ማህደር አልገባልህ አለኝ። እስኪ ካስታወሳችሁት ማን እንደሚባል ንገሩኝ። እንደው ስሞትላችሁ አስታውሱኝ። ኦ ተውት በቃ ትዝ አለኝ፣ እኔ ነኝ። ትምህርት ቤት እውቀት የሚቀሰምበት አበባ ነው። የ5 ዓመት ወጣት እያለሁ ከእናቴ ጡት ነጥቀው ወደ ተማሪ ቤት ወረወሩኝ። አልተናደድኩም። ሸጋ ሀሳብ ብዬ ትምህርቴን መከታተል ያዝኩ። ሳምንቱን የከሰዓት ሳምንቱን የከጠዋት እያልኩ ቀጠልኩ። መቼም ተማሪ ቤት ለጀማሪ ብዙ መደናግሮች የሚያስተናግዱበት አንዱ የመደናገሪያ አካልም ነው። እናም አንዴ ጠዋት ላይ በችኮላ ወደ ትምህርት ቤት ስላመራው እስክሪብቶዬን ዘንግቼው ነበር። መምህሩ እንድንጽፍ በለጠጡ አስጠንቅቀውን ሰሌዳው ላይ ቾካቸውን መለቅለቅ ጀመሩ። እኔም የምጽፍበት ስላጣው አላልቅ ብሎ እያስቸገረኝ ያለውን ትርፍ እንቅልፌን እየተቆጣጠርኩ ትርፍ እስክሪብቶ ያለው አልኩ፣ ድምፄን ዘለግ አድርጌ። መቼም ልጅነት በአንድ በኩል ግልጽነት ነው። እኔ አለኝ አለ አንዱ የአንደኛ ክፍል ባልደረባዬ። እንዲሰጠኝ ሲጠየቅም በሩን ከፍቶ መሄድ ጀመረ። ግራ የተጋባው መምህሬም የት ነህ የሚል ጥያቄ ቢሰነዝርበት እቤት ሄጄ ላመጣለት የሚለው መልስ ሆነ። የዛኔ በዛች ክፍል የታሸገውን ምድረ ኩቲ መመልከት ነው። በሳቅ ኪር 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 ኪር። ከዚያም መምህሩ ልጁን ወደ ወንበሩ መለሰው። በዚያን ወቅት እጅግ በጣም ብዙ ተምረን እጅግ በጣም ትንሽ አውቀን እንሄድ ነበር። በተለይ በተለይ እኔና መሰሎቼ ሲያስተምሩን ማደናቆር፣ ሲናገሩን መናቆር የተፈጥሮ ባህሪያችን ነበር የሚመስለው። በአማርኛ የትምህርት ክፍለ ጊዜ ብዙ ብንሳተፍም መጨቃጨቃችን ግን አልቀረም። አበበ በሶ በላ የምትለው አረፍተ ነገር ሁሌም ቢሆን ጓደኛዬን ታናደዋለች። አንድ ቀን ጓደኛዬ እንዲህ አለኝ፣ አበበ ግን ኢትዮጵያዊ አይመስለኝም። እንዴት ስለው ሁል ጊዜ በሶ ሲበላ እንብላ ብሎን እኮ አያውቅም ሲል ደመደመ። ለእኔ ደግሞ አለ ሌላኛው ጓደኛችን፣ ለእኔ ደግሞ አበበ መሀይም ነው የሚመስለኝ። እንዴት የሚል ቃል ሳይወጣል፣ እንዴትማ በሶ ተበጥብጦ እንደሚጠጣ የሚያውቅ አይመስለኝም። ምክንያቱም በሶን ሁል ጊዜም ቢሆን አንበስብሶ ነው የሚመገበው። በዚህ ዙሪያ ትንሽና ብዙ ከተከራከርን በኋላ አንድ ድምዳሜ ላይ ደረስን። አበበ በሶ ሊሰለቸው ስለሚችል ምግብ ይቀየርለት የሚል ድምዳሜ። እናም በሚቀጥለው የአማርኛ ክፍለ ጊዜ አበበ ወተት ጠጣ ብለን አረፍተ ነገር ሰራን። መምህሩ ግን ይሄን ተመልክተው እጅግ ተናደዱና ይሄ አረፍተ ነገር ሳይሆን ተንኮለ ነገር ነው በማለት በነገሩ ያለመስማማት አዝማሚያ አሳዩ። ሆኖም ከጥቂት ውይይት በኋላ ሐሳቡን ተቀበሉት። የዚያ ዕለት ወደ 80 የሚደርሰው ተማሪ አበበ ወተት ጠጣ ብሎ አረፍተ ነገር ሰራ። መቼም ወዳጆቼ አበበ የዚህን ሁሉ ተማሪ ወተት ሲጠጣ በሚቀጥለው የአማርኛ ክፍለ ጊዜ አበበ በጣም ወፍሮ እንደሚመጣ ጥርጥር የለውም። ሆኖም ግን በሚቀጥለው የአማርኛ ክፍለ ጊዜ መምህሩ አበበ ORS ጠጣ ብለው ጻፉ። እኛም እረ መምህር አይሆንም፣ አበበ ወተት ይጠጣልን ስንል አመፅን። መምህሩ ግን ኮስተርና ቆጣ ብለው ትላንትና ወተት ይጠጣ ብላችሁ ስትግቱት አመሻችሁ። ነገር ግን ከመካከላችሁ ንጽህናው ያልተጠበቀ ወተት ለአበበ ያጠጣው ሰው ስለነበር አበበ ተቅማጥ አሞታል። ስለዚህ ዛሬ ORS መጠጣት አለበት ሲሉ ደመደሙ። በኋላም ተማሪዎች እርስ በርሳችን እየተጠቋቆምን አንቺ ነሽ፣ አንተ ነህ፣ እሱ ነው፣ ያቺ ናት መባባሉን ተያያዝነው። ሌላው አጨቃጫቂና አነጋጋሪው ትምህርት ሂሳብ ነው። ብዙውን ጊዜ የሂሳብ መምህራችን እንደ ምሁርኛ፣ እኛ እንደ አህያኛ እንተውን ነበር። አንዴ መምህራችን ከ63 ሲቀነስ 59 ሲል ጠየቀን። እኔም እንደ ሂሳብ ቁጥሮቹን ደርድሬ ለመቀነስ ስሞክር ከ3 ላይ 9 መቀነስ አቃተኝ። እናም እንደማይቻል ለመምህሬ ነገርኩት። እርሱም ቀብረር ብሎ ከ6 ተበደር አለኝ። እኔ ግን በሕይወት የመበደር ስለማልወድ አንተ ልትከፍለው በማለት መለስኩለት። መምህሬ ግን ችግር የለውም ዝም ብለህ ተበደር አለኝ። እኔ ግን የሰው ልጅ ሰብአዊ መብቱ መከበር እንዳለበት ሁሉ ቁጥሮችም ቁጥራዊ መብታቸው መከበር አለበት ብዬ ስላሰብኩ የ6 ቁጥር ፈቃደኝነት ሳይታወቅ መበደር አልፈልግም አልኩ።
እርሱ ግን ምንም ችግር የለውም ሲል ነገረኝ። እኔ አሻፈረኝ አልኩ። ብዙ ተማሪዎች ግን እንደዚህ አድርገው ሰሩ። በነገራችን ላይ ስለ ብድር ሲነሳ የሰው ልጅ ከቁጥሮች ብዙ ነገር መማር አለበት ብዬ አስባለሁ። እስቲ አስቡት፣ 6 ለ3 ሲያበድረው በማርያም አስይዣለሁ ነገ እንድትመልሳት በማለት አላጨናነቀውም፣ ባራጣም አላበደረውም። አይ የለኝም ብሎም አልተደረደረም። እናም ይህንን ነገር የሰው ልጅ ከቁጥሮች ቢዋስ ደግ አይደለምን? ወደ ጭወቴ ስመልሳችሁ ፍንክች የአባ ቢላዋ ልጅ ስለሆንኩ መምህሬ በንዴት እንዳውም ወላጅ ዘና አለኝ። አባዬም ሆኑ እማዬ እንደማይመጡልኝ ግልጥ ነው። ያለኝ አማራጭ የጎዳና አባት መውሰድ ነው። መንገድ ዳር ቁጭ ብዬ ብዙ ከለመንኩ በኋላ አንድን አዛውንት አሳምኜ ይዤ ሄድኩ። መምህሬ ፊት ሄደን እንደቆምን ለእርሱ ምኑ ኖት ሲል ጥያቄ አቀረበላቸው። ፈጥኜ አባቴ ናቸው ብዬ እንደተናገርኩ አጎቱ ነኝ የሚል መልስ ከኔ ድምፅ ጋር አደባልቀው ተናገሩ። መምህሩ በመልሶቹ አለመጣጣም መጠርጠር ጀመረ። ሆኖም ብዙ አለመግባባት ስለተፈጠረ መምህሬ የስጋም ሆነ የአጥንት ዝምድና እንደሌለን ደረሰበት። እርሳቸውም ምንም እንዳልሆኑ አመኑ። ይሄኔ መምህሬ እጅግ ተናደደና እኔን በጥፊ አነባረረኝ። ከዚያም በቁጣ ወደ አዛውንቱ ዞሮ ነገ ወላጅ ይዘው እንዲመጡ በማለት አሰናበታቸው። እኔ ግን ወላጅ የሚለውን ነገር እርግፍ አድርጎ እንዲተውልኝ ለመንኩት። እርሱም መቼም ሰው ነውና ተረዳኝ ብዬ ሳስብ ሳይረዳኝ ቀረ። ማምሻውን ሎተሪ እያዞርኩ እየሸጥኩ እያለ ከመምህሬ ጋር አንድ ጠጅ ቤት ውስጥ ተገናኘን። እኔም ሁለት አፈድስት ጋበዝኩት። እርሱም ትከሻዬን ቸብ በማድረግ አብሽር እኔ ነገ ወላጅ ሆናለሁ አለኝ። እናም ይሄው እስከ ዛሬ እንደገባኝ ሳይሆን እንደገባቸው እየተማርኩ እገኛለሁ። እግዚአብሔር ይስጥልኝ። ቢልጌች ነኝ።